ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል፣ በተገኘበት ይገደል።
ይሄ ነው ወላሂ፣ ይሄ ነው እስልምና። ይሄ እኮ ጂሃድ የሚባል አለ። ሸሪያውን በተከተለ መልኩ እስከ ጂሃድ እንዴ።
3000 ሰው ተሰብስበው እንደዚህ አይነት ውርደት።
ኡስታዛችሁን ጥሩታ። አይመጣም። ኡስታዛችሁ አይመጣም።
ሰላም ነው ወንድሜ።
ሰላም፣ እንዴት ነሽ?
አለሁ። እፎይ እየጠበቀህ ነው። ለምን አትገባም?
እኛ ማናውቃት ኦርቶዶክስ አለች እንዴ?
አዎ አለች። እናንተ ማታውቃት ኦርቶዶክስ አለች።
አላህ ብቻውን ቁርአንን ሰማይና ምድርን ከመፍጠሩ በፊት እንደ እስልምና አስተምሮ እንደሚቀራ ታውቃላችሁ? ማስረጃ ሚሽካት አልመሳቢህ 148 ላይ አቡ ሁሬራ reported God's messenger as saying፣ አቡ ሁሬራ የአላህ መልእክተኛ ያሉትን እንዳስተላለፈው፣ "A thousand years before creating the heavens and the earth, God recited Taha chapter Quran chapter 20 and Yasin." ሰማይና ምድርን ከመፍጠሩ በፊት አላህ አስቀድሞ ከ1000 ዓመታት በፊት ሱረቱ ያሲንንና ታሃን አላህ ይቀራ ነበር ይለናል። ከሚቀራቸው ክፍሎች ለምሳሌ ሱረቱ በቀራ አያ 223 ላይ ሴቶቻችሁ ለእናንተ እርሻ ናቸውና እርሻችሁን በፈለጋችሁ ሁኔታ ድረሱ እያለ አላህ ብቻውን ቁርአንን ይቀራው ነበረ ወይንም ያነበንብ ነበረ፣ ምንም ሳይኖር ማለት ነው። ከተውሂድ ጋር በተያያዘ እንዲሁም ከስላሴ ጋር በተያያዘ ከ3 ሰዓት በኋላ እንገባለን። ብቅ በሉ። ነብይ እኔን ከፍጥረት መጥፎ እንደሚለኝ ታውቃለህ? ሱራ 98 አያ 6ን ያዝ። ከፍጥረት መጥፎ ይለናል ክርስቲያኖችን። ሱራ 9 አያ 30ን አንብበው። ኡዘይር አዳም listen, listen፣ ያዝ ያዘው ያዘው ይጠቅማል። ተውባ አያ 30 ኡዘይር አይሁድ ኡዘይር የአላህ ልጅ ነች አለች። ክርስቲያኖች አልመሲህ ኢሳ የአላህ ልጅ ነው አሉ። ይህ በአፎቻቸው የሚናገሩት ቃላቸው ነው። ከቀድሞ ሰዎች ያመሳስላሉ። አላህ ያጥፋቸው። እንዴት ከእውነት ይመለሳሉ? ይህንን የሚለው ማን ነው? ነብይህና አላህ
Okay, so an eye for an eye ነገር ነው ያስከው ነገር።
Listen, listen, listen. አሊምራን 28፣ ተፍሲር እብን አባስ፣ ጃለሌን፣ ጠበሪ፣ ቁርጡቢ፣ ኢብን ከሲር ከክርስቲያኖች ወዳጅ ጓደኛ ረዳት እንዳትይዙ ይላል። አልመኢዳ 51 ላይ ክርስቲያኖችና አይሁዶች ሁለቱ እርስ በርሳቸው አጋር ጓደኛ ስለሆኑ ከእነሱ ጋር እንኳን ጓደኛ እንዳትሆናቸው ይላል። 3:28 ተፍሲር ኢብን ከሲር ክርስቲያኖችን በምንም ተአምር ጓደኛ ረዳት እንዳታደርጋቸው፣ ብዙ ከሆኑብህ የውሸት እየሳክ በልብህ እርገማቸው ይላል። Anyways ወደ topic ኣችን back እናድርግና ያው የተጫኑ አህዮች ቢለንም እንዳይረሳ ማለት ነው። ክርስቲያኖች እና አይሁዶች እናንተ መጽሐፍትን የተጫናቸው አህዮች ነን ይለናል መልሶ። Anyways ግን ወደ topic
እፎይ ነው። አሁን በተደጋጋሚ አሁን እፎይ የሚባለው ልጅ ባጭሩ በጣም ከልክ ያለፈ አካሄድ እየሄደ ነው። ይሄንን ቪዲዮ copy link ያላደረገ ባሂራ ጠይቀዋለሁ። ኢንሻአላህ እርግማኑን አልራገ ግን ባሂራ እንጠያየቃለን። ሁላችሁ ትጠየቁበታላችሁ።
እሺ፣ እኔ ደግሞ የምለው አንዴ ቴሌ ውስጥ ገብተው ማለት ነው በህጋዊ እንትን ህገ ወጥ ስራ የሚሰሩ ሰዎች አሉ።
ሙስሊም የሆነ
ማለት የእሱን record አውጥተው የሰጡትን ደግሞ
የኡስታዝ ካሊድን record አውጥተው የሰጡ እንዴት ይሄንን ሊሰጡ ይችላል?
የሰጡ አሉ።
ከየት አመጣው? ይሄ ሰው በቃ organized ነው፣ የተደራጀ ነው።
የተደራጀ ነው። ስለዚህ ይሄንን ደግሞ መፍትሄ
መፍትሄ ሊያስ ሙስሊሙ ዝም አትበል። ባለሀብት አለ፣ copy link አድርግ አዳርስ። አንተ ባለሀብት አለ፣ ባለስልጣን የእስልምና ጉዳዮች አሉ፣ ፖለቲከኞች አሉ። ለምንድን ነው ዝም የምትሉት? ለምንድን ነው የምትሰንፉት? እንዴ ቁጭ ብለህ እንዴት እንትን ትላለህ? እንደዚህ አይነት ጉዳይ እየተሰማ ሙስሊሙ ተነስ፣ ግዴታ ነው መነሳ፣ አንድ ልንሆን ይገባል።
በቃ አንድ ልንሆን ይገባል።
ዝም ብለህ ተልካሻ ጉዳይ የሰው እንትን ተራ አሉባልታ። አሁን ይሄን scroll አድርግ አሉባልታ ዳንስ ልሰማ ነው። Scroll ይሄን ነው copy link፣ ቀጥቅጠ copy link አድርግ፣ ቀጥቅጠ copy link አድርግ፣ እንዴ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ናቸው እያለ ስማቸውን እያጠለሸ እፎይ የሚባለው ልጅ ከፍተኛ ከፍተኛ ነገር እየሰራ ብዙዎች እኛ ከእስልምና የወጣንበት ምክንያት ነው እያሉ comment ሰጡታል።
Repost ም አድርጉ ለሌሎች።
እኔ እንደው እስልምና ላላጠና የቻልኩ እንደዚህ አይነት ወሮ በላ በ 21st በ21ኛው ክፍለ ዘመን አለ። So we have to decide, alright? እንዴ መወሰን መቻል አለብን። እንዴ እንደዚህ አይነቱ የእስልምና ጉዳይ ይሄ እኮ እነሱ ራሳቸው መደገፍ የለባቸውም የክርስቲያን ወገኖች ራሱ። ይሄ እኮ የሃይማኖት ብጥብጥ የሚያስነሳ ከፍተኛ crime ነው። It's very dangerous crime, it's criminal totally። በቃ እነሱ ሊደሰቱበት ሙስሊም የጋራ ጠላት ነው በሚል አብረው ነው የተነሱት።
Comment ኣቸውን እያየሁ ነው።
ለመጥፎ ነገር ነው እየተግባቡ ያሉት። ስለዚህ ደግሞ ያላችሁት በሙሉ copy link አድርጉ ለሌሎች።
የምንም የእስልምና ሚስጥር እናጋልጣለን። ምንም እስልምና ሚስጥር የለውም። ሰው ሲወለድ ሙስሊም ነው። በተፈጥሮ ያገኘው ነው እስልምና፣ ወይ በጥምቀት ወይ በሆነ ነገር አይደለም። እኛ እስልምና ያለ ሃይማኖት ነው ብለን ነው ወደ እስልምና የመጣ ነው። እኛ እንደ ውሻ ነክሳችሁ እንትን የምትሉን እነሱን ተከታተሉ። ይሄንን እነሱን አሁን እንደዚህ የሚሉት እንደ እነ እፎይ ያሉትን control ማድረግ መቻል አለባቸው። ይሄ ነው እስልምና፣ ይሄ ነው ጀግንነት፣ ይሄ ነው ወንድነት፣ ይሄ ነው ወላሂ፣ ይሄ ነው እስልምና። ይሄ እኮ ጂሃድ የሚባል አለ። ሸሪያውን በተከተለ መልኩ እስከ ጂሃድ ልንሄድ ግድ ይላል። እንዴ እንደዚህ አይነት የማንም ወሮ በላ መጫወቻ ነው እንዴ እስልምና? ወላሂ ማንም እኮ አለ እሱ ስላለ እኮ እስልምና ሊጠፋ አይችልም። እሱ ስላለ እኮ ብዙዎቹ እኮ ሞክረዋል፣ አይችሉም። አላህ ራሱ ስለሚጠብቀው ወላሂ አላህ ራሱ ጠብቀው።
እንደዚህ አይነት ደግሞ ማለት እንደዚህ አይነት ወራዳ ሰዎች ዋጋቸውን ሊያገኙ ግድ ይላል።
እንዴ ግድ ነው እንዴ። አትዘይሩትም እንደዛ አካባቢ ያላችሁ ሰዎች፣ እሱ አካባቢ ያላችሁ ሰዎች በስርዓት ዘይሩት እንጂ እንዴ እንደዚህ አይነት ቆሻሻ ባለጌ
እነ ሰይዶ ማርሻል ቢያዩት ደስ ይለኛል።
እንዴ ታዲያ ስንት ነገር እያጠፋ ነው። ወይ ይቅርታ ማለት አለበት ወይ ደግሞ በህግ መቆጣጠር መቻል አለበት። ካልሆነ ግን የራሳችን ውሳኔ መወሰን አለብን። ካላስ ይሄን ቀጥቅጠ copy link በአሂራን ጠይቃለሁ። ወላሂ ሙስሊም ይሁን ይሄንን ለሁሉ አዳርስ። ይሄን የእስልምና ጉዳዮች፣ የሸሪያ ፍርድ ቤቶች፣ ከፍተኛ ባለስልጣናት፣ ከፍተኛ ፖለቲከኞች በደንብ ልታዩት ይገባል። በአላህ ጠይቃቸዋል። እስልምና እንደዚህ መጫወቻ አይደለም። ማንም ሊያብኳካው ሊያጨማልቀው አይችልም። የጠራ የጸዳ መንገድ ነው። ከአንድ አላህ፣ አላህ በሐቅ በእውነት ሊመለክ የሚገባው አላህ ነው። አሁንም ደግሜ እነግርሃለሁ፣ እፎይም ከገባ ከእስልምና ውጪ ለኛ ምንም ነገር የለም። በእስልምናችን ከመጣህም ደግሞ ወላሂ ጂሃድ እንወጣለን።
ኢንሻአላህ።
ምን በክብር መሞት ካላስ ምን ደግሞ ኧረ ስንት አለ። ቀጥቅጠ copy link አድርግ እያንዳንድ ሙስሊም ካላስ ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ?
ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ስለ እፎይ ነው አሁን በተደጋጋሚ አሁን እፎይ የሚባለው ልጅ ባጭሩ በጣም ከልክ ያለፈ አካሄድ እየሄደ ነው። ይሄንን ቪዲዮ copy link ያላደረገ ባሂራ ጠይቀዋለሁ ኢንሻአላህ። እርግማኑን አልራገግ ግን ባሂራ እንጠያየቃለን። ሁላችሁ ትጠየቁበታላችሁ።
እሺ እኔ ደግሞ የምለው አንዴ ቴሌ ውስጥ ገብተው ማለት ነው በህጋዊ እንትን ህገ ወጥ ስራ የሚሰሩ ሰዎች አሉ።
ሙስሊም የሆነ
ማለት የእሱን record አውጥተው የሰጡትን ደግሞ
የኡስታዝ ካሊድን record አውጥተው የሰጡ እንዴት ይሄንን ሊሰጡ ይችላል?
የሰጡ አሉ።
ከየት አመጣው? ይሄ ሰው በቃ organized ነው፣ የተደራጀ ነው።
የተደራጀ ነው። ስለዚህ ይሄንን ደግሞ መፍትሄ
መፍትሄ ሊያስ ሙስሊሙ ዝም
በብዛት ሙስሊም
የክርስቶስ ሰላም ከሁላችሁም ጋር ይሁን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰሞኑን አንዳንድ ቪዲዮዎች እያየን ነውና በእፎይ ላይ ጅሃድ እንውጣ፣ እፎይ ቤቱ ላይ በጣም ብዙ ሰዎችን ሰብስቦ ምናምን እስልምናን እያጠለሸ ነውና እፎይ ላይ ጅሃድ መውጣት አለብን እያሉ እያየው ነውና እንግዲህ ጅሃድ ማለት ለማታውቁት እንግዲህ ያው በአንድ በሰው ላይ ጦርነት ማወጅ፣ ያንን ሰው እስከ መጋደል መድረስ፣ ያው እንግዲህ እፎይን ለመግደል ጅሃድ እንውጣ እያሉ ነው ሙስሊሞች። እና በጣም ነው ያሳቀኝ። ምንድን ነው ሲባሉ ነብያችን እኮ ተሳደበ፣ ነብያችን አንቋሸሸ። እንዴ ሀዲስን ማንበብ ስድብ ነው እንዴ? በጌታ ስም እኛ እኮ እሱ እፎይ እኮ ቤቱን ከፍቶ የሚያወራው እኮ ሀዲሳትን ከፍቶ ነው። ነብያችሁ በአንድ ሌሊት ከዘጠኝ ሴቶች ጋር okay፣ በአንድ ትጥበት፣ በአንድ ሻወር አስቡት፣ በአንድ ሻወር ምን አይነት ባለጌ፣ እውነት እውነት በጣም ባለጌ ሰው እኮ ነው። በአንድ ሌሊት በአንድ ሻወር በአንድ ትጥበት ከዘጠኝ ሴቶች ጋር አስቡ፣ ከዘጠኝ ሴቶች ጋር በአንድ ሻወር። ይሄ ሀዲሳችሁ ላይ ያለው ነው። ምን እናደርገው? ነብያችሁ ድግምት ተሰርቶበት፣ okay፣ ነብያችሁ ድግምት ተሰርቶበት ከሚስቶቹ ጋር የግብረ ስጋ ግንኙነት ያደረገ ይመስለው ነበር። ይሄ ሀዲስ ላይ ያለ ነው። እነ ቡኻሪ እነ ሙስሊም እነማን ነው የዘገቡት? እኛ ምን እናድርግ? ጅሃድ መውጣት ካለባችሁ እነ ቡኻሪ ላይ እነ ሙስሊም ላይ ምናምን እነዚህ ሀዲሳትን የዘገቡትን okay። እንግዲህ ጅሃድ መውጣት ካለባችሁ አይሻ ላይ ጅሃድ ውጡባት፣ ሂዱና መቃብሯ ላይ። እንዴ ምን አድርጉ ነው የምትሉት? እስኪ እፎይ ያለ ማስረጃ እፎይ ያወራሉ? ያለ ማስረጃ እፎይ እኔ ሲያወራ አይቼው አላውቅም። ዘወትር በማስረጃ ነው የሚያወራው። ጎበዝ የሆንክ ሺዓ ሆን ዋህብያ ሆን አህባሽ ሆን መተም ወግተው እፎይ በሐሰት ካወራ መተም ወግተው እስኪ እንዬ። እንዴ ኡስታዞች እኮ ፈርተው ቀሩ እኮ። እንዴ ምንድን ነው እናንተ ስትሰሙት አዲሳችሁ ስለሆነ ነው እንዲህ የምትደናገጡት? እንግዲህ ሀዲስ ላይ የተዘገበ ነው። ወይም ደግሞ አቃጥሎ እኛ የማቃጠሊያ የጋዝ ምናምን እናግዛችኋለን፣ ክብሪት እኔ ክብሪት ይችላችኋለሁ እና እናቃጥለው ወይ ተሰብስበን እናቃጥለው።
ምንድን ነው የምትሆኑት? እንዴ በዚህን ደረጃ እንገላለን፣ እፎይን እንገላለን፣ እፎይ መገደል አለበት። እኔ በጣም እኮ ነው በጣም በጣም ይሄ የጨለማ አስተምሮት ውስጥ፣ ኧረ በእናታችሁ ንቁ። በጣም የጨለማ አስተምሮት የጨለማ ህይወት ውስጥ ነው ያላችሁት። ከዛ ምን አለ ደግሞ አንዱ፣ የእኛ ሙስሊሞች እኮ ክርስቲያኖችን አይናገሩም። ኧረ እባክህ የአንተ okay፣ ይህ ሐሰተኛ ነብይ ይዞት የመጣው መጽሐፍ በእኛ በክርስቲያኖች ላይ የሞት አዋጅ ያውጅብናል። የሞት አዋጅ ምንም ሳናደርገው ምንም ሳንሰራው እነዚያ ክርስቲያኖች፣ እነዛ የመጽሐፍ ባለቤቶች፣ እነዛ የመጽሐፍ ሰዎች እያለ ስማችን እየጠራን ክርስቲያኖች እያለ የሞት አዋጅ ያውጅብናል። So ይህ የሞት አዋጅ የሚያውጅብንን ይህ የጨለማ አስተምሮት፣ okay፣ ያላደረግነውን አደረጋችሁ ብሎ የሚከሰንን ይህ የጨለማ አስተምሮትን ዛሬም ሆነ ነገም ሆነ እንቃወመዋለን። ይህን የጨለማ አስተምሮ፣ ሙሐመድ ይዞት የመጣውን የጨለማ አስተምሮ፣ የአጸያፊ የሙሐመድ አጸያፊ ተግባርን እንገልጠዋለን፣ እናያለን። እግዚአብሔር ይመስገን ብዙዎች እየነቁ ነው። ብዙዎች ከጨለማ ህይወት እየወጡ ነው። So ስለዚህ ከጨለማ ህይወት ውጡ፣ ውጡ፣ አንብቡ፣ መርምሩ። እፎይ የሚያወጣውን መረጃ እንዳለ እየገባችሁ አንብቡ። እናንተ አሁን ገና እኮ ሀዲሳት ስለተነካ ነው፣ ሀዲሳት ብቻ ስለተከፈተ ምናምን የሙሐመድን የህይወት ታሪክ ሰብስቦ የያዙት መጽሐፍ፣ እነዚህ ሲራት ምናምን የምትሏቸው መጽሐፍ እነሱ ቢከፈቱ ምን ልትሆኑ ነው? እነዚህ መጽሐፎች ቢከፈቱ ነው የራሳችሁ የምታጥፉ ይመስለኛል። ሳስባችሁ ሳስባችሁ ማለት ነው። ገና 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 መይተነካ መይተነካ በእኔ ላይ የሞት አዋጅ የሚያውጅብንን በእኛ በክርስቲያኖች ላይ፣ በእኔ በክርስቲያኗ ላይ ምድር ላይ በሰላም እንዳልኖር የሞት አዋጅ የሚያውጅብኝን ይህ የጨለማ አስተምሮት፣ ይሄ ሙሐመድ የሚባለው በ6ኛው century ምናምን የተነሳው ይህ ግለሰብ፣ የሐሰተኛ ነቢይ፣ ሐሰተኛ የሐሰት አባት ይዞት የመጣውን አስተምሮት፣ በእኔ ላይ የሞት አዋጅ የሚያውጅብኝን ይህ የጨለማ አስተምሮት፣ የሙሐመድን አስተምሮት ዛሬም ሆነ ነገም ሆነ እንቃወመዋለን፣ እንቃወመዋለን፣ እንገልጣለን፣ እናነባለን፣ ሰዎች እንዲነቁ እናሳያለን፣ እናስተምራለን። ምንም አታመጡ፣ ምንም አታመጡም፣ ምንም ዝም ብላችሁ ቀባጥሩ። So ስለዚህ እንግዲህ ሙስሊሞች፣ okay፣ ሙስሊሞች እውቀት ካላችሁ መታችሁ ሞግቱ፣ መታችሁ ሞግቱ።
ኡስታዛችሁን ጥሩታ። አይመጣም፣ ኡስታዛችሁ አይመጣም። እያንዳንዱ መረጃ እንጠቅሳለን። መረጃ ለተጠቀሰበት ነገር ስድብ ሊሆን አይችልም። መረጃ ካልጠቀስን ብቻ ነው ስድብ ሊሆን የሚችለው። መረጃ ከጠቀስን ስድብ አይደለም። ስለዚህ መረጃ ለምንጠቅሰው ነገር ስድብ አይሆንም። መረጃ ለተጠቀሰ ነገር ግን ግደሉ ስትል አስቀድሞ እንዳለ ምሁራኖችን ትገላለህ ማለት ነው፣ እኔን ሳይሆን። እያንዳንዷን ለማውራት መረጃ ጠቅሳለሁ። Minimum አራት መረጃ ጠቅሳለሁ። ሳሂህ የሆኑ ማለት ነው። Minimum አራት መረጃ። እጅግ ቀፋፊ ነገሮች ዛሬ ልናወጣ እንችላለን፣ ከተለመዱት በላይ ማለት ነው። እና ህፃናት ባያዳምጡት እንመርጣለን የዛሬ ውይይታችንን። ለህፃናት ማይመቹ ግንኙነት በሚያደርጋት ሰዓት ሁለቱ ቀዳዶቹን ሲሰነጠቁ ምን አይነት ፈተዋ ነው የሚሰጡት? ካልተሰነጠቁ ምን አይነት ፈተዋ ነው የሚሰጡት? ህፃናቶቹን እንዴት እንደሚጫወቱባቸው አሳያችኋለሁ፣ ምን አይነት አስተምህሮ እንዳላቸው።
ሰላም ነው ወንድሜ።
ሰላም፣ እንዴት ነሽ?
አለሁ። እፎይ እየጠበቀች ነው። ለምን አትገባም?
መልእክት
ሰላም ኡስታዝ፣ እንቀጥል እንዴ?
መልእክት ደርሶታል። ክርስቲያን ልጆች ትላንትና መታችሁ ጠይቃችሁ ነበረ። መልእክት ደርሶታል። መልእክቱ ምንድን
ጥሩ ትወያያለህ አትወያይም በሉት። ሰዓት እየሄደ ነው።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳየህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። ሰው ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል።
ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ። ማስረጃ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። Let us then return from that table like lions breathing fire, having become terrible to the devil ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው፣ ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና። ይቆየን።
እኛ ማናቃት ኦርቶዶክስ አለች እንዴ?
እኛ ማናቃት ኦርቶዶክስ አለች እንዴ አለኝ አሁን አንድ ወዳጅ እዛው ላይ። አዎ አለች። እናንተ ማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናቃት ኦርቶዶክስ አለች ይላላችሁት፣ አዎ አለች፣ ኑና ቅመሷት። ይኸው እኛ by the way በትምህርት እንነግራለን። ትምህርቴን አልቀበልም ስትል ናና ይኸው በቃ ግባና ደግሞ check አድርግ እይ ነው የምንለው። ይኸው እይ፣ በዚህ ደረጃ ነው confidence ኣችን። በፕሮቴስታንቱ ይኸው ወደ ፈለግከው church ኣችን ናና እይ ማለት የሚችላል ፕሮቴስታንት የለም። አንደኛው ሁሉም የየራሱ የተለያየ ትምህርት አለው። ሲቀጥል ደግሞ እና ብሎኝ ሄጄ ምናልባት ሶፍት ሊሰጡኝ ይችላሉ። አይተዋል። ስለዛ የሚያኮራ ነገር የለም። እኔ ናና ትምህርቷን እየው please።